የገጠር ሰው አትናቁት። እንደዚህ እዩት፣ ፀጉሩን እዩት፣ ፊቱን እዩት።
የእውነት ከባድ ነው። እንደዚህ እስከምን ሆን ድረስ ነው አሁን ሰርተን እንግዲህ ለሁሉ ለራሳችን ተርፈን ገበያ ላይ ሁላ የምናተርፈው ምርታማ የሚሆንበት እንደዛ አፈር ደች በልተን እውነት ገበሬ በጣም ከባድ ነው።
እነሱ ግን እነሱ ስለሌላቸው ነው፣ ልብስ ስለማይለብሱ ነው ይላሉ።
ይባላል
ለምን ይመስላል? እሺ ደህና ናችሁ ወይ? ያለው እኛ እግዚአብሔር ይመስገን ደህና ነን። ዛሬ ደግሞ የሚገኘው ገጠር ነው። በአሁን ሰዓት እንግዲህ የገጠር ሰው ወይም ደግሞ ገበሬዎች ምርታቸውን ወይም ሰብላቸውን ወደ ቤት የሚያስገቡበት ወቅት ነው እና አሁን እንግዲህ ያለሁበት ቦታ ላይ ውቂያ ወይም እህል አሂዶ እየተሄደ ነው ማለት ነው። ምን እንደሚካሄድ መጀመሪያ እናያና አይዶ እናሄዳለን። አሜን የትሆን ነፈስ ነፈስ እናደርግና በነገራችን ላይ ነጭ ገብስ ነው የሚካሄደው ማለት ነው። እንግዲህ አስቡት፣ ልጁን እዩት። እና እህል እንዴት እንደሚወቃ እዩ መጀመሪያ ማለት ነው። ምንድን ነው የሚባለው? እስኪ አንጎራጉርበት። የምር
ይሄማ በርዮ ምናምን ምናምን ይባላል። ድምፅ ላለው ሰው ማለት ነው።
እስኪ በልበት።
ያው ሙያ ችሎታ ያስፈልገዋል። ችሎታ ያስፈልገዋል። በሴት ነው የሚያምረው ደግሞ።
እንደ ዙሪያ በሬ ያለ ጠርኩበት አንተ።
በነገራችን ላይ ይሄ ስራ ማለት ነው፣ ይሄ ስራ ወንድ ወይማ ወንድ ሴት አይልም። እንግዲህ ይኸው ሴቷ እየሰበሰበች ነው። ቶሎ እንዲደርቅ ቶሎ ቶሎ መሰብሰብ አለበት በመንሽ። እሱንም ይዩት። ሶስት ሰው አራት ሰው ያስፈልጋል። ግማሾቹ ይሰበስባሉ፣ ግማሾቹ ደግሞ ያዞራሉ ማለት ነው። አንድ ሰው ሲደክም ደግሞ ሌላኛው ተተክቶ ይኬዳል። ስለዚህ እኔም ባሄድ ደስ ይለኝ ነበር፣ ግን አሜንዬ አብሬ ልግባ ነው የምትለው በእርግጠኝነት። አሜንዬ ጠብቂኝ እዚህ ጋር እሺ። እኔ አሂጄ ልምጣ። አዎ እንላርጋቸው ዳርዳሩ ነው የሚሄደው ነው። ምነው ግን ከብቶች አነሱ?
ግማሾቹ በሬ ተዘግተው ነው ቢያንስ።
ለምን?
እነዚህ ብቻ ይበቃሉ። ትንሽ ነው ይሄ ተብሎ ማለት
Okay፣ ይሄ ደርሷል ደርሷል ማለት ነው።
አዎ ደርሷል።
ወደ ዞር በል እንጂ አንዱ ጋር ቆመ። አሜን። ስለዚህ ልፋት በጣም አለው። እናንተ ምናልባት ብር አወጣችሁ ብትገዙ፣ ገበሬ ግን በጣም ልፋት አለው። ወይ እናት።
እንደዚህ አይነት የሚመረት ምርት ነው ይሄ እንግዲህ ማለት አስበዋል። እኔ እንግዲህ ያው ሰላም ሰው የምባል ሰው ነኝ። እንዲህን የማመርት ሰው አሁን ስታየኝ አንሳሳ።
በነገራችን ላይ በጣም ነው የሚጎነው። እንኳን በጣም ነው የሚሞን ነው። በቃ አመዳችሁ ነው ጥፍት የሚለው እዚህ ስራ ላይ ስትሆኑ አቧራው ቡና ነው። ስለዚህ ቶሎ ቶሎ ደግሞ እንዲደቅ ማለት ነው ይሄ መሰብሰብ አለበት። ከብቶቹም ቶሎ እንዲደርሱበት እንደዚህ እንደዚህ እየተባለ ወየ ከብቶቹ ነይ ከብቶቹ። አዎ ፈረስ፣ በነገራችን ላይ አንድ ፈረስ አለ፣ አንድ አህያ አለ። ሁለት ከብቶች ናቸው። ሌሎች ከብቶች ተዘግተው ነው፣ ምክንያቱም ደርሷል። ወይማ ደርሷል። ይሄም ደቋል። Already ትንሽ ነው የቀረው። ለገለባ ነው እንጂ እህሉ ወርዷል።
ወርዷል። አሁን ገለባው ደቀቅ እንዲል ነው እንጂ በቃ ትንሽ ነው የቀረው። የአንድ ሰዓት እድሜ ስራ ቢሆን ነው።
ስለዚህ እህሉ ደግሞ ካልተጠበቀ ግን ከብት ምናምን እኮ ይበላዋል አይደል?
ይበላዋል። ተጠብቆ ነው እስከሚመረት ድረስ።
አሁን ንፋስ አለ ግን ምርት ግን ዘንድሮ እንዴት ነው?
ዘንድሮ በጣም ኃይለኛ ምርት አለ።
አሪፍ ነው።
በጣም።
ምን ስንዴ፣ ባቄላ፣ አተር ማንኛው ነው የሆነው ግን እኛ ጋር?
ባቄላ በተለይ ሆኗል። ገብስም ስንዴም ሁሉም አሪፍ ነው።
ግን ይሄ ነጭ ገብስ ነው የቢራው ገብስ የሚባለው?
ነጭ ገብስ። አይ የቢራው ገብስ ሳይሆን ይሄ ስንዴ መና ይባላል። ይሄ ነጭ ገብስ።
ዘንድሮ በቃ ቆሎም በሶም እንደዚህ ነው።
በሶም አዎ መብላት ብቻ ነው።
ስለዚህ ገበሬዎችን ውሎ ያግባልን አዎ የሚባለው። አሜን የነይ ልጅ።
ራሱ በጣም ተመችቷታል። የምር።
ደስ አላት። አሁን እኮ ገብስ ስታይ ማለት በሶ ምናምን እንደማይቸግራት ታውቃለች። በቃ ደስተኛ ነው የሆነችው።
ቢመረጥማ የምር ነው፣ ቢመረጥማ በፌስታልም ቢሆን በማዳበሪያ ቢሆን ስጤ ብዬ ነበር የምሄደው። ግን እዚህ ጋር ደግሞ እየተሄደ ነው። እዛ ጋም በነገራችን ላይ እያሄዱ ነው። የሚኬድ ግን ገና እህል አላቸው እነሱ ገና ናቸው፣ አልጨረሱም። እዚህ ጋርም ስንዴ አለ፣ እዛ ጋርም ገብስ አለ። ግን ባቄላ አተር ምናምን ጨርሳቸዋል።
ባቄላ ምናምን አለ።
አዎ። ስለዚህ ይሄ ገለባው የተቆለለ ነው። ይሄ ደግሞ ግርድ ይባላል። በነገራችን ላይ ወይ እናት ይሄ ግርድ ነው። ስንዴ እንትን ተብሎ ተወቅቶ ግን ስንዴው ግን ፍሬው አለ። ለምንድን ነው?
ገና ነው። አሁን እሱ መጨረሻ ላይ ፀሐይ ሲመታ ለብቻው ወቃ ወቃ ይደረግና ይዘራል።
ኧረ okay፣ እርጥብ ሆኖ ነው እንዴ እንትን የተባለው?
እርጥብ መጨረሻ ላይ ይሄ
የት ሄደው?
ከዛ እኔ በዱላ ወቃ ወቃ ይደረግና ለብቻው
እኮ ግን እህል አለው ከብት እንዳይበላባችሁ።
እሱ የሚሆነው ለጠላ ነው።
ይሄኛው
ይሄ ለብቻው እንደዚህ ግርድ ግርድ የሆነው ለጠላ ይደረጋል ይባላል።
Okay፣ ግርድ ለእህል አይሆንም ለእንጀራ አይሆንም ማለት ነው።
ይሆናል፣ ግን ለብቻው ተደርጎ ለጠላ ነው ብዙ ጊዜ የሚፈለገው።
ስለዚህ ገለባው ይሄው ገለባውን እንደዚህ ደርድረውታል እና የምትሉት የምታስተላልፉት ነገር አለ። በነገራችን ላይ የገጠር ሰው አትናቁት። እንደዚህ እዩት፣ ጸጉሩን እዩት፣ ፊቱን እዩት።
የእውነት ከባድ ነው። እንደዚህ እስከምን ሆን ድረስ ነው አሁን ሰርተን እንግዲህ ለሁሉ ለራሳችን ተርፈን ገበያ ላይ ሁላ የምናተርፈው ምርታማ የሚሆንበት እንደዛ አፈር ደች በልተን እውነት ገበሬ በጣም ከባድ ነው።
እነሱ ግን እነሱ ስለሌላቸው ነው ልብስ ስለማይለብሱ ነው ይላሉ።
ይባላል
ለምን ይመስላል እንደዚህ የሚሉት? እስኪ ስለዚህ ከዚህ
እንደዚህ የሚሆነው ምክንያቱ ከባድ ነው።
ለምን ይመስላል እንደዚህ ለሚሉ ሰዎች እስኪ መልእክት ምን አለ?
አይ እንደዚህ ማለት የሚሉት አሁን እኛ እንደዚህ በቃ ብስቁልቁል ብለን አቧራ መስለን ሳይሆን ወይ ልብስ ስለሌለን ወይ ስለሚቸግረን ምናምን ነው የሚመስላቸው። ግን ልብስ ከእነሱ በላይ የምንለብሰው ልብስ አለን። ግን አሁን ጥሩ ጥሩ ልብስ በሚለበስ ሰዓት በእንደዚህ አይነት ስራ አስፈላጊ አይደለም ስለሚበለሻሽ በዛን ሰዓት ነው እንጂ
ልብስ አተን አይደለም የምንበላው አተን አይደለም። ስለዚህ አትናቁን። የገጠር ሰው ወይኔ የገጠር ሰው አትበሉ። እንደዚህ እየተሰራ ነው። አስቡት እንግዲህ ገና ከዚህ በኋላ ቁፋሮ አለ። No ቁፋሮ ሳይሆን ይሄ ምንድን ነው የሚባለው ምርት ማምረት አለ። ቢያንስ
በላዳ እንደዚህ ተጥሎ ተመርቶ ተጥሎ ምናምን ተብሎ ነው። አሁን ብዙ ሰው እዛ አዲስ አበባ ትላለህ፣ አሜሪካን ትላለህ፣ እዛ ውጭ ትላለህ፣ ሶፋ ላይ ቁጭ እያለ እኛን ይንቃል። እኛ አፈር ደች ብለን ያቀረብንላቸው ነው እኮ እዛ የሚበሉት። እዛ መስታወት ቤት ቢኖረው ፎቅ ቢኖረው እኮ ያን ፎቅ እኮ ቀና ብሎ ገጠር ገበሬ ያመረተው ነው እየተቀመሰ የሰው ልጅ የሚኖረው ማለት ነው። እና ገበሬ በእውነት አይናቅም። ይህንን ማወቅ እንድትችሉልን እንፈቅዳለን። ዓለምን የተመራመራት የተማረ ሳይሆን ያረሰ ነው።
እውነት ነው፣ እውነት ነው። ህይወት የምትልኝ ነገር አለ? ኧረ ሴቷ አንድ የሆነ ነገር በይ እንጂ። አሁን በነገራችን ላይ እናቶች በአሁኑ አመት በጣም አርፈዋል። ምክንያቱም ትምህርት ስለሌለ ሰብላቸውን ተማሪዎች እየሰበሰቡላቸው ነው እና እናትና አባቶቻቸውን በጣም አሳርፈዋቸዋል። አረ ተማሪ ነው
ማማር
አዎ። እና ይሄው ትምህርት አሁን እየጨረሱ ነው ማለቴ ትምህርት ሊጀመር አንድ ሳምንት ቀርቶታል፣ ግን እህሉን እያዳረሱላቸው ነው ማለት ነው። So እንግዲህ ይህንን ይመስላል ተመልካቾቼ። አሁን ምን ይደረጋል መሰላችሁ? ብርበራ የሚባል ነገር አለና ከብቶቹ ወጥተዋል። So እንዴት እንደሚበረበሩ እንደሚያደርጉ ተወናብለው ምናምን ነው እና በሰው ብዛት ነው። ይኸው አንድ ገበሬ እየመጣ
ብርበራ ላይ ነው የሚደርሰው። የኔ ማር ነይ ሰላም በይ።
ስለዚህ ይበረበር አሁን ይበረበር ነው ይበረበር። በነገራችን ላይ ያው ጉናኝ ምናምን ስለማይጠፋ እኛ ሸሸት እንልና ካሜራውን ጠጋ አድርገህ ግን ስፈልግ ነበር በስልክ ወይ እደውልልሃለሁ።
ማለት በሰላም አብሽሩ።
አቤት ውሃ ቀይ መጣ ውሃ በስመ አብ ብዙ ሰው ሲሆን እኮ እናንተ ግማሽ ታረጉ
ግማሽ ነው የምናደርገው፣ ሙሉ ነው የምናደርገው።
ጣሩን የበላው
ምን ነው ግን ያ የጅሜ ስንዴ ነው። ብርባሮ በስ ነው።
ጨርሳችኋል?
እኔ እንደውም ለኔ ነፋሱ ግን ይዞራል። ምድር ሰማይ ይዞራል። በናል መሀሉ ላይ የማይኖርም አሟሪ ቦታ
እኔ ግን አንድ እንትን የሚገኝ ይመስለኛል።
ነዶ።
አንድ ድፍን ነዶ።
ኧረ አይገኝም።
ኧረ ተው።
አንድ ነዶ ከተገኘማ መዘንን ጨምር እንደሆነ እንጂ ከክምሩ አዲስ ነው። ተጋጨ፣ አለቀ። እዛማ ቡና
አማሩ ከባድ ነው። አንዷ ላይ ነው የሚዘራ። አዎ።
አንተ ብታዘሩ ግን የአሁን ምርት ተው።
ይቀረዋል።
የእናንተ ማይቀር የላችሁም?
ምን?
ሌላ የለም?
ምን የሚዘራ?
የሚዘራ።
እንዴት?
እህል የሚዘራ የደቀቀ እህል።
ነገ ነው እንግዲህ አሁን ይሄ።
አይ ነገ ገብርኤል ነው። ስለዚህ ዛሬ ነው መበርታት ያለባችሁ።
ዛሬ ነው፣ ነገ ጠላ እየጠጣ ማዝራት ብቻ ነው።
አህያው ምን አይቻልም።
የበላውን በልቶ የቀረውን እንወስዳለን።
ኧረ ምርቁ።
እሷን አህያ ወዲህ።
እንዴት ናችሁ? ሰላም ነው አለን። ደህና ነን።
ወዲህ ወዲያ በያቸው ሁለቱንም ነው።
የቧንቧ ስለምጣት ምን ላድርጋት ታዲያ?
ማርያም።
የቧንቧና አጓት ነው የምጣት።
ደግ አድርጋለች ታዲያ።
የጅረት ውሃ ጠጣ።
አጉል ማንኳ
አትጠጣም። እንጃ እንዴት ቀብራራ ነው ያየዋ።
አሸተተችው። አርጋላት አርጋ ናፍታ።
ደግሞ ግን ሻወር ካልወሰዳችሁ እንደዛ ያገለግላል።
የእነሱ ያለ ሻወር።
ሻወር እንወስዳለን።
በብረት ድስት እዚህ ገጠር ሻወር ስለሌለ በብረት ድስት ይሞቅና ከስር እስከ ላይ ነው አንድ ሰው ሲያፈስ ከታች።
አንድ ሰው ቆጥ ላይ ወስዶ ቁልቁል ያንቆረቁራል። አንድ ሰው ከስር አሻ አለ ለብቻው። አለዛም አይለቅም።
ግን ራሳችሁ ላይ ወይ የሆነ ነገር ራሳችሁ ታረጉ።
እንደኔ ኮፍያ ብናረግ ዛሬ በቃ እንዲህ ስበረብር ለዋል።